መዳን ከፈለግ አስቀድመህ አዳኙ ላይ ሥራ። ሰነበትክልኝ ወዳጄ። ተጠፋፋን አይደል? አንዳንድ ጊዜማ እንዲህ ሰበብ ሲገኝ ፋታ መውሰድ መልካም እኮ ነው። አንዳንዱን ነገር አረፍ ብለህና ፋታ ወስደህ ካላየኸው ልኩንም አቅሙንም አታውቀውም። ትንሽም ቢሆን ገለል ብለህ ከውጭ ሆነህ ማየት ያስፈልጋል እንጂ ውስጡ ሆነህ የምትዋኝ ብቻ ከሆንክ የሌላውን ዓለም ጥቅሙንም ጉዳቱንም አታውቀውምና አንዳንዴ ጠፋ ማለትን አትጥላው። በየቀኑ ከቀጠቀጥክበት ስለትም ቢሆን መደነዙ አይቀርምና እኛም ሰበብ አግኝተን አንዷን ሳምንት አረፍ ማለታችን ማለፊያ ነው። ፋታ ወስደን ዙሪያ ገባችን አይተን አስተውለን የምንመጣበት ጥሞናን ያገኘ ነው። እና ጠሙነህ ምን አገኘህ ያልከኝ እንደሆነ መልሴ እንደ ዘወትሩ ለሆን ከኔና ከማማ ድባቤ ጋር ታደርግ ዘንድ ወደ ጠላፊ ሰፈር ይዤ እሄዳለሁና ተከተለኝ። ተከተልከኝ? ግሩም ነው። ግቢያችን ያው የምታውቀው ግቢ ነው። ቀኑም ያው የምታውቀው ሰንበት ነውና እማማ ድባቤ ሩፋኤልን አስቀድሰው ተመልሰው ሳሎን ናቸው። እኔም ያው በሚቆላው ቡና መልካም መዓዛ ተስቤ ሰዓቴን ዝንፍ ሳላደርግ የማማ ድባቤን ሳሎን ለይስሙላ ያህል በስሱ አንኳኩቼ ገርበብ ያለውን በር ገፋ አድርጌ ስገባ አንጓች በጣቷ አፏን እየተመተመች ምልክት ስትሰጠኝ አይጥ ለመያዝ እንደምታደባ ድመት ቀስ እያልኩ በመራመድ ከተለመደው ቦታ ላይ ተቀመጥኩ። ማማ ድባቤም እዚያው ሦስት ሰው በሚያስቀምጠው ሶፋቸው መሃል ላይ ደገፍ ብለው ዓይናቸውን ከድነው ከወገባቸው በታች ጋቢያቸውን ጣል አድርገው ተቀምጠዋል። እኔ ስገባ ያሸለቡ ቢሆንም ውስጣቸው ንቁ ነውና ዓይናቸውን በስሱ ገርበብ አድርገው መልሰው ከደኑት። ሳሎኑ ያው እንደምትገምተው የዝንጀሮ መቀመጫ በመሰለ ፍም ላይ ጀበናው ተሞሽሮበት በአፍና በአፍንጫው ቀጭን ጢስ ይትጎለጎልበታል። ጀበናው ከተጣደበት የከሰል ማንደጃ አጠገብ በሌማት ላይ ጾም አደል ጊዜው ዘይት ተቀብቶ እንደ ሳዱላ ፊት የሚያብረቀርቅ አነባበሮ ተሹሟል። የዜና ሰዓት ካልሆነና ዓይን የሚጠራ ነገር ካልገጠመ በስተቀር ብቻውን ብልጭ ልም የሚለው ቴሌቪዥንም እንደ ወትሮ ብልጭ ልሙን ተያይዞታል። ሸለብታቸው እስኪያልፍላቸው ድረስ መጠበቅ የግድ ነውና የጭርታ አዋዥ የሆነችውን ስልኬን አውጥቼ ስጎረጉር
አንተ ወሬ ቀለቡ መጣ። ረገረገረገረግ አሁን በአሁን እዚህ ሸለብ ቢያደርገኝ ስንቱ ተመላለሰብኝ። እናንተ ሆዬ
ምን ተመላለሰብዎ እማማ ድባቤ?
እንዴት አደርክ? ሰላም ሰንብተሃል?
ደህና፣ እግዚአብሔር ይመስገን ደህና ነኝ።
እሰይ፣ ተንተባትበህም ቢሆን ስሙን ስጠራው ደስ ይላል።
እሺ፣ ምን ነው ምን ተመላልሶብዎት ነው?
ተኝታ ምን ይመላለስባታል ብለህ ነው? ባቡር። አይ አንተ ልጅ ተወው። ዘመኑ እንኳን አሸልበህለት በቁምስ ቢሆን ለማስቃጀት ምን ያንሰው ብለህ።
አሁን እዚህ ሸለብ አድርጎት አስቃጅቶት ነው? እኔ ስመጣ እኮ አይኑን ገልጦ ነው መልሶ የከደኑት።
አውቄያለሁ። ቤተኛም ላይ እንጂ ውስጥ የመችተኛና ምን የሚያስተኛ ነገር አለ ብለህ በቁምም በሸለብታም ያው መቃዠት ነው።
እኮ ምን ሆኖ ምን ገጥሞት?
ማ እኔ? እኔማ ምን ይገጥመኛል? ዘመኔን እንደሆነ አገባድጄዋለሁ። ይብላኝ ለእናንተው ስንክልክል ዘመን እንጂ ቢያቃዠኝ ቢያባትተኝ የእናንተ ጉዳይ እንጂ እኔማ ምን አለብኝ?
እኮ ምን ገጥሞት? ምን አጋጥሞት?
ጠዋት ከቤተ ክርስቲያን እንደመጣሁ በገዛ እጄ ያቺ ልጅ ትዝ አለችኝና ደውዬ አውርቻት የእሷኑ ጉዳይ ሳመነዥክ ነው በቀኑ የሚያስቃዠኝ። መስኪን።
የቷ ልጅ? የምን ልጅ እማማ ድባቤ?
የቷ ልጅ? ምና ያቺ ባለፈው የነገርኩህ ጣፎ የምትኖረው ነርሷ።
ምን ነው ምን ሆነች?
ምንም አልሆነች። እንዲያው ኑሮዋን አፌን ከፍቼ ሰምቼ ምንም ሳላረግላት ከንፈሬን ብቻ መጥቼ ዝም ማለቴ ራሴን እየሸነቆጠኝ እንጂ።
እና ምን ሊያደርጉ ይችላሉ እማማ ድባቤ?
ታዲያ የሚያስቃዠኝ እሱ እንጂ ሌላ ምን ሆነና? ምንም ላረግላት አለመቻሌ፣ አቅመ ቢስ መሆኔ።
መቼም ሰው ለሁሉም ሰው ሊሆን አይቻለውም እኮ እማማ ድባቤ።
እሱ እርግጥ ነው ለሁሉም ሰው ሊሆን አይቻለውም። ግን ደግሞ ማድረግ አለመቻል፣ የሰውን ችግር ሰምተህ ከንፈር መጠህ ዝም ማለትም በራሱ በሽታ ነው የሚተውልህ ልጄ። እኔማ ጭራሽ ሰምቶ ዝም በሰው ቁስል እንጨት መስደድ ነው የሚሆንብኝ።
ታዲያ ምን ሊያደርጉ ይችላሉ?
ምንም። ምን አቅም አለኝና ምን አደርግላታለሁ? እንዲያው ቢያንስ ሰው አለኝ እንድትል እንደ እናት እንደ ቤተሰብ ላቀርባት፣ ሌላ ምንም ላረግላት ባልችል እንኳን ሰንበትን እኛ ጋር እንድትውል ቤታችንንም እንድታየው ቡናም አብራ እንድትጠጣ ፈልጌ ነበር የደወልኩላት።
እና እምቢ አለችዎት?
እምቢስ አላለችኝም።
ዛሬ አልችልም፣ ባይሆን ሳምንት አድርጊልኝ አለችኝ እንጂ።
ታዲያ ጥሩ ነው። ይሄ ምን ያስጨንቃል እማማ ድባቤ?
አይ እንዲያው ባስታወስኳ ቁጥር ልጄ ኑሯን ሳስበው እምባ እምባ ይለኛል። ምስኪን ልጅ ናት። ሰው ሰው አልባ ሲሆን በጣም ያሳዝናል። ይህ አዲስ አበባ ትንሽ ኪላት ድረስ ቂት ለቂጥ ከሚጋፋው ወፈ ሰማይ መሃል አንድ ለሷ የሚሆን ሰው እንዴት ይጠፋል? ያውም ይችን የመሰለች ታታሪ የተማረች። ይህን እኮ ደግሞ ጠጋ ብለህ ከፍተህ ብታያት ለሌላ የሚተርፍ ነገር አያጣትም።
አይ እማማ ድባቤ ቢቸግሮት እንጂ ያቺ የነገሩኝ ነርስ ከሆነችማ ለራሷ መሆን ያቃታት የመንግሥት ሰራተኛ ምን ጠብ የሚል ይኖራታል ብለው ነው።
አይ አንተ ልጅ ለካ የዋህ ነህና ጊዜ የጣለውን አንበሳ ላም ትልሰዋለች አለች ናፈቁ። ቸገረኝ ማለቷን ሰምተህ ነው አይደል በሩቅ የምትፈርድባት?
አይ
ተው ተው ልጄ ተው፣ ከፍተህ ባላየኸው በማንም ሰው ላይ አትፍረድ። ማንም ሰው ባዶውን አይደለም፣ ባዶውንም አልተፈጠረም። ቢያንስ ለራሱ የማይሆነው ግን ሌላ ቦታ ላይ የጠፋን መብራት የሚለኩስ ሐሳብ በውስጡ አያጣም። ችግራችን ከፍተን የማናይ በአንዱ ነገር ብቻ እየለካን መገፋፋታችን እንጂ። ስማ፣ እንደኔ እንደኔ ለሁሉ ነገር ዋና መድኃኒት ምን እንደሆነ ታውቃለህ?
ምንድን ነው?
መሞላላት።
ማለት መሞላላት ሲሉ?
ለምሳሌ ሩቅ አትሂድ፣ እኔ እናንተን እስቲ ውሰድ። አንተ የኔን ጎደሎ መሙያ አይደለህም? የኔን ጎደሎ አልሞላህልኝም?
ኧረ እማማ ድባቤ ምን እያሉ ነው? እኔ ደግሞ ለእርሶ የኔን ጎደሎ ሞሉልኝ ምርኩዝ ሆኑኝ እንጂ እኔ ምን እሞላለታለሁ? ምን አቅም አለኝና?
ሞላህልኝ እንጂ ያውም ትርፍርፍርፍርፍ እስኪል ነው አይሞላህልኝ። ሌላ ቢቀር ስማ፣ ጦሽ ብዬ ተኝቼ የማድረው አንተ እዚህ ግቢ ስላለ መሆኑን ትዘነጋዋለህ?
ኧረ እማማ ድባቤ።
እናሳ አፍ ከማካፈት አልፎ አንተ ባትኖር ቢቸግረኝ ብታመም በቅርብ የምጠራው ሰው ባጣ የሚሆነውን አስበኸዋል? ለአንተ ባይመስልህ እንጂ ከእኔ አልፎ ልዑል ራሱ እፎይ ብሎ የሚኖረው አንተ እንደ ልጅ ሆነ ባጠገብ የመኖር አይደለም?
አይ ኧረ ዝም ብለው ነው እማማ ድባቤ። እኔ እንኳን እዚህ ግባ የሚባልም አይደለም።
አንተ አልክ። ለማንኛውም ልልህ የፈለግኩት ማንም ሰው ቢሆን ልቡ ከቸረ ከውስጡ ከፈለገ ለሌላ ሰው የሚሆን አንዳች ነገር አያጣም እያልኩ ነው። አንቺ አንጓች ጆሮዬ ነው በር ይንኳኳል።
አረ ልክ ኖት፣ እኔም ሰምቻለሁ እንዳላቋርጠው እንጂ። ቆይ እሷ ከቡናው አትነሳ፣ እኔ ልሂድ። እንዴ አባባ ይመር ከየት ተገኙ? ፈላጊ ታጣ እንግዲህ ምን ይደረጋል። ራሴው እየተንኳተትኩ ልምጣይ። እንዴት ነህ? ደህና ነህ ወይ ጎበዙ? ደህና ነኝ አባባ ይመር። እርሶስ እንዴት ነዎት? አልሐምዱሊላሂ ረቢል ዓለሚን ደህና ነኝ። እናንተሳ ማን ናችሁ? በጣም ደህና ነን አባባ ይመር። ዲባቤሳ አለችም አይደል? አዎ አሉ። እንዲያውም ወሬ ይዘን ሲንኳኳ መጀመሪያ የሰሙት እሳቸው ናቸው። አጅሪት ጆሮዋ ስል እኮ ነው። እሺ ግቡ፣ ቅደሙ። ኧረ ግባ አንተ። የለም እንዴ ከእርስዎ ቀድሜም አልገባም።
እኔ አላምንም። ይመርዋ መጡ።
መጣሁ። ምን አባቴ ላርግ? ጨክኝ አልጨክን ብጨክን እሳ ባንቺ ምን የሚጨክን ልብ አለኝና።
አይ ዛሬ ጉድ አረጉኝ ይመርዋ። እንዲያው ከዛሬ ነገ እያልኩ ስደገስ ቀደሙኝም አደል።
ታያ እንዲህ ታልሆነ አንዱ ቲችል አንዱ ታላረገ ወዲያጅነት ወንዝ አይሻገርም እኮ ዲባብዋ። ያኗኗርንስ ሌላ ምን ሆነና አንተ ትብስ አንቺ ትብሽ እየተባባል ዘምድናችን የጥንቱን ጉርብትናችንን አጥንተነው መቆየታችንም ማዴል።
እሱስ ልክ ነው። ባይሆን ከእርስዎ እኔ ይሻል ነበር። እኔ ነበርኩ መጠየቅ ያለብኝ እንጂ።
ብትችይማ ታረጊው አልነበር። አውቅሻለሁ እኮ ዲባብ፣ ባትቺ ባይሞላልሽ መች በእኔ ጨክነሽ።
አይ ኧረ እኔ እንጃ ይመርዋ፣ እንዳው ጊዜው ጠዋት ነጋ ብለውት ማታ እንዴት እንደሚመሽ እንጃለት።
የቀኑንማ ምን ትይዋለሽ? ያንቀዠቅዠናል። ወሬ ጉድጓዳችን ቁልቁል ያዳፋናል። ዋናው ብቻ የቻለ በተገኘው ጊዜ መዘያየር ነው። እንዲያው ዲባብዋ እስቲ ልጠይቅሽማ።
ምን ይጠይቁኝ መርዋ? እስቲ መጀመሪያ ደግሞ አረፍ ይበሉና ቡናውን የሚጠጡ እንጂ።
ታረሳው ብዬ የሚያጅብ እኮ ነው ነገሩ። እንዲያው ቢገርመኝ የሚጠቅምም ሆኖም አይደል።
ምንድነው? ምን ገጠመው?
ይሄ ድሮ ሰፈሬ እኔ ልብ ታልለው ከርቤ ነው ወይ ምንድን ነው ዲባብ?
ምኑ ይመርዋ? ምን ሆነቦት?
ኧረ የሚያጅብ ነው
እኮ። ምንድን ነው ንገሩኛ።
ተላይ ተነናፈቁ ትንሽ ዘቅዘቅ ብለሽ ጀምሮ እስተ ተዲያፋቱ መዳረሻ ተመቼ ወዲህ ነው እንዲሆነው።
ምኑን ነው? ምን ሆኖብዎት ነው?
ጠቅላላ አገሩ የአሮጌ መኪና መጣያ ይመስል ጋራዥ በጋራዥ ሆኗል። ዲባቤ።
ቆይቷል እኮ ይመርዋ። እስከ ዛሬ ልብ ሳሉት ኑረው ነው።
አይ እውነታቸውን ነው። በዚህ 6 ወር ምናምን ጊዜ ብቻ እኮ አንድ አራት አምስት ጋራዥ ሳይከፈት ይቀራል እዛ አካባቢ እኮ። ቢሆን ነው ይህን ያህልማ ባላደናገረኝ። ምን ተፈጥሮ ምን ተገኝቶ ነው ይሄ ሁላ ጋራዥ እንዲህ እንዲያሸን የፈላው?
አይ ይመርዋ፣ እንዳሸን መፍላት ይነሰው ብለው እዛ ጅቡቲ ያሉ ሰዎች ያሉትን አልሰሙም?
ምን አሉ እስቲ ንገሪኝ።
አንዱ በአንዱ ላይ እየተዛዘለ ወደዚህ ወደ እኛ ሀገር በየቀኑ የሚገባውን የመኪና ብዛት ያየው አንዱ ወሪያ እነዚህ ኢትዮጵያኖች መኪና ነው ወይ የሚበሉት ብሏል አሉ እኮ።
አረግ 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 ደግ ታዝቦናል፣ ደግ ብሏል።
ምን ዋጋ አለው ይመርዋ? ዋጋ የለውም።
ምኑ ነው ዋጋ የሌለው? ጋራዡ?
ሁሉም ይመርዋ።
እንዴት እንዴት?
ሀይ አስቀድሞ የሰው መጠገኛ የሰው መስሪያ ሳይስተካከል ሁሉስ ቢሆን ምን ዋጋ አለው ብለው።
እንዴት ማለት? የአንቺ ነገር እኮ በሄት ይመጡብሽ ባያ ነው የምትሄጁ።
ምን አባቴ ላርግ ብለው አስቀድሞ ሰውን በደንብ ካልሰሩት የጋራዥ ማዕት ቢኮለኮል ምን ያመጣ ብለው መጀመሪያ ከመኪናውም ከሆስፒታሉም ከሌላው ሌላው ሁሉ መስራት ሰውየውን ነበር እንጂ ሰውየው ካልተሰራ ሌላው ሁሉ ቢሰራ ምን ዋጋ አለውና? መኪናው ሳይጠገም ቢቀር የገጨ እንደሆነ አንድ ሰው ሁለት ሰው እኮ ነው። ይሄ ያልተሰራ ሰው ሁላ አዩትም እንደ በየቀኑ በአፉ መርዝ እየረጨ ሚሊዮን እኮ ነው የሚገለው ይመርዋ። እሱ ሳይሰራ እሱ ሳይስተካከል ልፋቱ የትም አይደርስ። አንተ አሁን በቀደም በዚህ በምናምንታቸው ያሳየኝ ሰውዬ አሁን እሱ ሰው ነው? እግዚአብሔር ሰው ብሎ ሲሰራ እሱንም አብሮ ሰርቶት ነው ወይስ ከጋኔኑ ሰፈር አምልጦ ወጥቶ የተቀላቀለ?
ማንኛውን ነው ማማ ድባቤ? እንትና የው
ተው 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 ተው፣ ስሙ እንዳጠራብኝ ተው። ስሙን ቄስ ይጥራውና እንዴት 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 በአምሳሉ የተፈጠረ ሰው እንዴት እዛ ድረስ ይወርዳል? ይመርዋ፣ እኔን የሚያሳስበኝ መኪና የሚሰራበት ጋራዥ መብዛት አይደለም። የሚያሳስበኝ ሰው ወደ ነፍሱ የሚመለስበት ሰውነቱን አስከብሮ የሚያከብርበት ሕሊናው የሚሰራበት ቦታ ለመኖሩ ነው። ይሄ ካልተሰራ ጋራዥ ውስጥ ቢሰራ ጠጋኙ በሰውነት ካልተሰራ፣ ሐኪም ቤት ውስጥ ቢገነባ ሐኪሙ በምግባር ታንጾ ካልተሰራ፣ ወረዳ ውስጥ ቢከፈት ክፍለ ከተማ ውስጥ ቢንጣለል ልቦና ያለው ሰው ካልገባበት ምን ይጠቅምና?
ይህ ላይስ ደግ ብለሻል። እኔ የላይ የላዩን አየሁልሽ፣ የአንቺን መች አየሁትና። እሱማ አልሆን አለይ። ምች የተማታውን የሽውታ ማከሚያ ታይሆን ዋናውን ቀልብያውን ማከሚያ ነበር የሚያስፈልግ ዲባብዋ። ሰው ሁላ እንዲህም የሆነው ቀልብያውን ስቶ የቀልብያ አካሚውን አጥቶ እየተንጀዋጀው እንዲያበደ ውሻ ያገኘውን እየለከፈም አይደል?
አግኝተውታል ይመርዋ። እኔ እኮ ቃል አጥቼለት ነው እንጂ ትክክለኛው አሁን እርሶ ያሉት ነው። ቀልቡን አጥቶ።
አሁንማ ሁሉ ብር ብር ባይ ሰው ሰው ባይ ጠፍቶ አንቺም ድከሚ ብሎሽ ይህማ ማን ጠልቶት ኑሯል። አላህ ቀልብያችን ይመልስልን እናትዋ።
አሜን ይመርዋ፣ አሜን አሜን አሜን። በሉ ደግሞ በነካችሁ እንደጀመሩት አንቺ ጀባበይ ቡናውን ይመርቁልን እና ይቀዳ
ሲሉ አንጓች ጀበናውን ከሳት ላይ አውርዳ ካስቀመጠች በኋላ ከመቀመጫዋ ብድግ ብላ እጇን ጀበናው መያዣ ላይ ስታስቀምጥ አብዬ ይመር ምርቃታቸውን ያዥጎደጉዱት ገባ። ወዳጄ ይኸውልህ እማማ ድባቤ ለእያንዳንዱ ነገር መፍትሔ ብለው የሚያመጡት ከነጠላና የግለሰብ መፍትሔነት ይልቅ የጋራና የአገር መፍትሔ እንዲሆን ነው። በአሁን ሰዓት ኃላፊነት የጎደላቸው ሰዎች በየአቅጣጫው ገንዘብንና ጊዜያዊ ጥቅምን ለማሳደድ ብቻ የሚያደርጉትን ከሰውነት የወጣ መንቀዥቀዥ አስተውለው መዳን ከተፈለገ ከሁሉ በፊት መሰራት ያለበት ከመስመሩ ወጥቶ ያጎለደፈው ሰው ላይ ነው ሲሉ አምርረው የተናገሩት። አንተስ ምን ትላለህ? እኔ እሳቸውን ተከትዬ አስቀድመህ ጠጋኙን ካልጠገንከው ተጠገነ ያልከው ይዞ ገደል ይገባልና ለዘለቄታው የጋራ ዘመናችን ድህነት ትኩረታችን ሰው በመስራት ላይ ይሁን እላለሁ። አይመስልህም? በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ።
ጠላፊ ሰፈር።
በቃ subscribe አላደርግም ማለታችሁ ነው እንዴ? አድርጉ እንጂ። Subscribe ማለት ይህን ያህል ምን ከባድ ነገር ሆኖ ነው እንዴ? Subscribe አድርጉ በቃ።